እንሞክራለን። ቀጥታ ወደ ትምህርታችን። ለምሳሌ እዚህ ጋር አንድ circle አለ። ይህንን circle ላይ ሶስት ጎን የሆነ እስላለው ማለት ነው። ጎነ ሶስት ምስል እስልና እዚህ ጋር አለ። ሌላ ደግሞ እዚህ ጋር አንድ ጎነ ሶስት አለ። Sorry፣ እዚች ጋር አለ። ስለዚህ ይህንን ለምሳሌ A B C የሚል circle አለኝ ማለት ነው። ስለዚህ ይሄንን ነው ዛሬ ማየት የፈለኩት። ስለዚህ እንዴት ነው ይህንን መስራት የምንችለው? አንድን circle ውስጥ ያለ ነገር ዲግሪ ቢሰጠን የሌሎቹ ዲግሪዎቹን በምን አይነት መልኩ ማግኘት እንችላለን የሚለው ነው የምናየው ማለት ነው። እዚህ ጋር ያለውን angle 50 50 ተሰጠኝ ማለት ነው። 50 ዲግሪ ነው እዚህ ጋር ያለው። እዚህ ጋር ደግሞ 30 አለኝ። 30 ዲግሪ አለኝ። እዚህ ጋር 50 ዲግሪ፣ እዚህ ጋር ደግሞ Y አለኝ ማለት ነው። Angle O እዚች ጋር angle O ነች ማለት ነው። ስለዚህ እቺን angle O አለን የምንፈልጋት ያለውን እሱን እንዴት ነው calculate ማድረግ የምንፈልገው፣ እንዴት ነው calculate የምናደርገው የሚለውን በዋናነት እንሰራለን ማለት ነው። ስለዚህ አሁን ስንሰራ እዚች ጋር ሌላ angle አለ። እቺን angle X ነች፣ መፈለግ ያለባት angle ነች። እቺም ደግሞ angle X ነች። ስለዚህ የዚችኛውን angle ለመፈለግ በዋናነት መጀመሪያ ማድረግ ያለብን ምንድን ነው? Angle ኦቹን ለመፈለግ የመጀመሪያውን angle በምን አይነት መልኩ ማግኘት እንችላለን የሚለውን ነው። አንደኛ ህጋችን angle A F፣ አንደኛው ህግ angle A with angle BOC፣ angle BOC፣ angle BOC ስንፈልገው እቺን angle፣ ሶስተኛውን ትንሿን angle፣ angle BOC ያለችዋን angle፣ እቺን angle ለዚህችኛው ለትልቁ ለ angle BAC two times ነው ማለት ነው። ሁለት ጊዜ ነው ማለት ነው፣ እጥፍ ነው። ስለዚህ ስንፈልግ two BAC ይሆናል ማለት ነው። ስለዚህ two angle of BAC ሁለት ሲባዛ በዚህ ማለት ነው። ስለዚህ ይሄ ነው። በሌላኛው ለምሳሌ BAC ቢሆን ኖሮ half of ለምሳሌ angle BAC ቢሆን 1 over 2 angle BOC ይሆናል ማለት ነው። ስለዚህ ሁለት አይነት ህግ አለን ማለት ነው። ትንሹን angle ሁለት ጊዜ ነው የትልቁ የሚሆነው፣ ትልቁ angle ደግሞ ግማሹ ነው የሚሆነው ማለት ነው። ስለዚህ አሁን እኛ የመፈለግ ያለብን መጀመሪያ ይችኛዋን ነች ማለት ነው። BOC at the center ያለች መሀል ላይ ነች። ስለዚህ አንደኛ ላይ angle BOC is equal to two times of BAC፣ angle BAC። ስለዚህ angle BOC is equal to ሁለት ሲባዛ በ50 እኩል ይሆናል 100። Angle ኡ እዚች ጋር ያለችውን angle 100 ዲግሪ ነው ማለት ነው። ስለዚህ 100 ዲግሪ አገኘን ማለት ነው። ስለዚህ አሁን እቺ BOC 100 ዲግሪ አገኘን። እዚች ጋር 30 ዲግሪ አለን፣ 50 ዲግሪ አለን። Have with Y ደግሞ መፈለግ እንችላለን ማለት ነው። ስለዚህ ከዛ በፊት ምን ማድረግ አለብን? Have with X plus X is equal to Y፣ እቺን part ብቻ እቺ ያለችዋ O ነች። እዚች ጋር 100 ዲግሪ አለች። እዚች ጋር X አለ። እዚች ጋር X አለ። የዚህችኛውን የዚህኛውን ብቻውን መስራት ይቻላል ማለት ነው። ስለዚህ እቺን ብቻውን መስራት እንችላለን ማለት ነው። ስለዚህ ይሄን ብቻውን ስንሰራው X አለ፣ X ምክንያቱም triangle ስለሆነ የሶስቱ angle ኦቹ ድምር 180 ይሆናል ማለት። ስለዚህ X plus solution X plus X plus 100 degree is equal to 180 ይሆናል ማለት ነው። ስለዚህ x ሲደመር x ሲደመር 100 እኩል ይሆናል 180 ይሆናል ማለት ነው። ስለዚህ አሁን ምን እናደርጋለን? ያው x plus x 2x plus 100 degree is equal to 180 ዲግሪ ይሆናል ማለት ነው። ከዛ 2x is equal to 180 ሲቀነስ 100 ዲግሪ ይሆናል። 2x is equal to 40 degree, so over 2 over 2 x እኩል ይሆናል 20 ዲግሪ። ስለዚህ የ x ዋጋ 20 ዲግሪ አገኘን ማለት ነው። ስለዚህ x 20 አገኘን ማለት ነው። ስለዚህ 80፣ sorry፣ 80 40 ነው ማለት ነው። 80 ዲግሪ ነው፣ 40 ዲግሪ የ x ዋጋ 40 ዲግሪ ያገኘን ማለት ነው። እዚህ ጋር 40 ነው፣ እዚህ ጋር 40 ነው ማለት ምክንያቱም 40 ሲደመር 100 ሲደመር 40 have 180 ማለት ነው። 180 አገኘን ማለት ነው። አሁን የቀረን ማን ነው? ሶስተኛ ነው። ይሄ አንደኛ ነው። ይሄ ሁለተኛ አገኘን። አሁን ሶስተኛ የቀረን ምንድን ነው የምናገኘው? የእነዚህን የ x ን ዋጋ በምን አይነት መልኩ መፈለግ እንችላለን፣ እንዴት ነው መፈለግ ምንችለው የሚለውን ማግኘት ይቻላል ማለት ነው። ይሄ ማለት የሶስቱን have A plus B plus C is equal to 180 ማለት ነው። ስለዚህ A angle A ሲደመር B ሲደመር C እኩል ይሆናል 180 ማለት ነው። ይሄ ሲደመር ይሄ እኩል ይሆናል 180 ማለት ነው። A ማለት እቺ ነች። Have B and C ምንላቸው ማለት ነው። ስለዚህ አሁን A የምንለው 50 ነች። A ማለት 50 ዲግሪ ተሰጠ። 50 ሲደመር B ማለት this B ማለት 30 ሲደመር x B ነው። C ማለት ደግሞ ይሄ ማለት C ማለት 40 ሲደመር y is equal to 180 ማለት ነው። ምክንያቱም 50 A ያለን B ደግሞ x plus 30 ነው። C ማለት ደግሞ እዚህ ጋር x ነው። Sorry፣ ይሄ x plus y ነው። ይሄ ስለተሰጠን ነው። እነዚህ ሁለቱ ቅድም ሰርተን አምጥተናቸዋል ማለት ነው። x plus y is equal to 180 ነው። 50 ሲደመር 30 x plus y plus y is equal to 180 ማለት ነው። ምክንያቱም ይሄ የ A ዋጋ ነው። This is A, this is B, this is C is equal to 180 ማለት ነው። ስለዚህ አሁን rearrange ማድረግ እንችላለን። ስለዚህ x is equal to, sorry, 40 ነው ማለት ነው። የ x ዋጋ 40 ነው። ስለዚህ 40 40 እየጨመርን እንሄዳለን። ከዛ የ y ን value እናገኛለን ማለት ነው። 50 ሲደመር 30 ሲደመር 40 ሲደመር 40 ሲደመር y እኩል ይሆናል 180 ማለት ነው። ስለዚህ እነዚህን አጠቃላይ ስንደምር ስንት ይመጣል? 160 ሲደመር y እኩል ይሆናል 180 ይመጣል። 160 ሲደመር y እኩል ይሆናል 180 ይመጣል ማለት ነው። ከዛ በመቀጠል ምንድን ነው የምናደርገው? የ y ዋጋ is equal to y is equal to 180 ሲቀነስ 160 y እኩል ይሆናል 20 ዲግሪ ይመጣል። ስለዚህ 20 ይመጣል ማለት ነው። ምክንያቱም የዚህኛውን የ y ውን ዋጋ 20 አመጣ ነው ማለት ነው። ስለዚህ ይሄንን በቀላሉ በዚህ አይነት መልኩ መስራት፣ circle ላይ የተሰጠንን ቁጥር በዚህ አይነት መልኩ መስራት ማግኘት ይቻላል ማለት ነው። ሌላው ሁለተኛ ጥያቄያችን የሚሆነው ቅድም አንደኛ ነበር የሰራነው። ሁለተኛ ጥያቄያችን የሚሆነው question number 2 የሚሆነው ምንድን ነው? እችን አለች፣ so ወደዚች ምትሄዳለች። እዚች ጋር አንድ angle አለች።
ይሄንን ተሰጠን። ይሄንን 105 ነው። እዚህ ጋር ደግሞ 123 የተሰጠናል። ስለዚህ ይሄንን ጥያቄ ነው አሁን የምንፈልገው፣ እዚች ጋር ያለችው አለች ማለት ነው። X, so x is equal to dash ነው ማለት ነው። ስለዚህ አሁን የተጠየቅነው ጥያቄ ይሄንን ነው። ይሄንን ቢሰጠን የ x ን ዋጋ ነው ማለት ነው የምንፈልገው። የ x ዋጋ እንፈልጋለን ማለት ነው። ስለዚህ የዚህኛውን የ x ን ዋጋ ለማግኘት በቀላሉ መስራት ያለብን መጀመሪያ ምንድን ነው የሚለውን ነው። ስለዚህ ከዚህ በፊትም እንዳልኩት የሁለት angle ኦች group ሲሆኑ allied angle ኣቸው ወይም supplementary angle ኣቸው የሁለቱን angle 180 ዲግሪ እንዲመጣ ማሰብ ነው ማለት ነው። በዚህ ጊዜ በ angle ጊዜ ሁለት angle ኦች 180 ዲግሪ መምጣት አለባቸው ብለን ተነጋግረናል ከዚህ በፊትም። ስለዚህ አሁን ማድረግ ያለብኝ ምንድነው? በቀጥታ 180 ዲግሪ የሚሆንልኝን መስመር ማስመር አለብኝ ማለት ነው። Sorry. እዚች ጋር አሰምራለሁ ማለት ነው። ስለዚህ እዚህ ጋር ሳሰምር እዚች ጋር ሌላ angle አለኝ ማለት ነው። እዚህ ጋርም ደግሞ ሌላ angle አለኝ ማለት ነው። ስለዚህ የሁለት angle ኦች ድምር allied angle የምንለው የሁለቱ angle ኦች ድምር 180 መምጣት አለበት ባልነው መሰረት አሁንም እዚች ጋር የዚህኛውን angle እዚህ ጋር አለኝ፣ የዚህኛውን angle ደግሞ እዚህ ጋር አለኝ ማለት ነው። ከዛ አለቀ ነገር። ከዛ እዚች ጋር ያለውን እንፈልጋለን ማለት ነው። X የሚለውን መፈለግ እንችላለን ማለት ነው። ስለዚህ ይሄኛው ለምሳሌ y ብንለው፣ ይሄም y ብንለው፣ ስለዚህ 123 ዲግሪ ሲደመር y እኩል ይሆናል 180 ማለት ነው። ሁለቱ angle ምክንያቱም A ቢሆን B ቢሆን የሁለቱ ስለሆነ ማለት። ስለዚህ y እኩል ይሆናል 180 ሲቀነስ 123 is equal to 50፣ እዚህ ጋር 57 ዲግሪ አለኝ ማለት ነው። 57 ዲግሪ ያገኘው ማለት ነው። ይሄ ሲደመር ይሄ is equal to 180 allied angle ማለት supplementary angle ሁለቱ ሲደመሩ 180 መሆን ስላለባቸው ነው። እዚህ ጋርም በተመሳሳይ have with 105 ሲደመር y is equal to 180 ማለት ነው። Y እኩል ይሆናል 180 ሲቀነስ 105 ዲግሪ፣ y እኩል ይሆናል 75 ዲግሪ ማለት ነው። ስለዚህ የዚህኛው ደግሞ 75 ሆነ ማለት ነው። ስለዚህ አሁን ይህንን ካገኘን፣ የሁለቱንም 80 የሚሆንበት በዚህኛውን ፈልገን ካገኘን አሁን በቀጣይ calculate ማድረግ የምንችለው ማን ነው? X ነው ማለት ነው። So ስለዚህ solution x ን ስንፈልግ ምንድን ነው የምናደርገው? ይሄንን ሲደመር ይሄንን ሲደመር ይሄንን ማለት ነው። ከማን ጋር? እችን ሶስቱን 180 ስለሚመጣ ማለት እችን እንደዚች ያለችው with 180 ይመጣል ማለት ነው። እንድች የምናሰምራትን 180 ይሄ ሲደመር ይሄ ሲደመር ይሄ እኩል ይሆናል 180 ዲግሪ ማለት ነው። መስመሩ ምን ይሰራል? እንደዚች አይነት ነው የሚሰራው ማለት ነው። So እችን ትሰራለች። So this is equal to 180 ዲግሪ ማለት ነው። 180 ዲግሪ ይሰራል ማለት እዚህ ጋር ያለው፣ እዚህ ጋር ያለው እና እዚህ ጋር ያለው ሶስቱ እንዲ circle ስለሆነ 180 ዲግሪ ይሰራልናል ማለት ነው። ስለዚህ አሁን በቀላሉ ይሄንን መስራት ይቻላል ማለት ነው። 57 57 ሲደመር x ሲደመር 75 እኩል ይሆናል 180 ማለት ነው። 180 ዲግሪ ይሆናል ማለት ነው። ስለዚህ 57 x ሲደመር 75 እኩል ይሆናል 180 ከሆነ እነዚህን ሁሉ x is equal to 180 ሲቀነስ 75 ሲቀነስ 57 x is equal to ስንት ይመጣል? 48 ዲግሪ ይመጣል ማለት ነው። ስለዚህ እዚች ጋር ያለው 40 48 ዲግሪ ነው። 57 ሲደመር 48 ሲደመር 75 it equal to 180 ማለት ነው። 180 ይመጣል ማለት ነው። ስለዚህ 48 ዲግሪ 48 ዲግሪ አመጣ ነው እዚህ ጋር። ስለዚህ የሁሉንም complementary angle ወይ group of angle ኣቸው the same ነው ማለት ነው። አሁን the same ይሆናል ማለት ነው። ስለዚህ በእንደዚህ አይነት ጥያቄ በቀላሉ መስራት ወይም ማግኘት ይቻላል ማለት ነው። ውድ የአምባ ዩቲዩብ ቤተሰቦች፣ አሁንም እንደዚህ አይነት ጥያቄዎችን በቀላሉ መስራት እንዴት እንደምትችሉ ደግመን ደጋግመን እንሰራለን። አሁንም subscribe አድርጉ፣ share አድርጉ፣ ለሁሉም ሰው እንዲደርስ አዳርሱ። መልካም ጊዜ ይሁንላችሁ። እናመሰግናለን።